السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣው ሳንድዊች ትኩዱ ነው። በእርግጥ የሰራሁት በሻወርማ ቂጣ ወይም ደግሞ በቶርቲላ ነው። እንግዲህ በፈለጋችሁት መስራት ትችላላችሁ። ሳንድዊችነቱ ግን ኩዱ ነው። إن شاء الله ቀጣይ አብረን እንስራ። በትንንሽ የከተፉት ዶሮ دجاج صدر አለኝ። እዚህ ደግሞ እንደዚሁ ሽንኩርት፣ فلفل رومي ወይም ደግሞ የሀበሻ ምንድን ቃሪያ ነው የሚባለው በሀገራችን እና ነጭ ሽንኩርት። እዚህ ደግሞ ድንች በትንንሹ ከትፌ ያለውኝ። ሳጃችን ወይም መጥበሻችን ላይ ዘይታችንን እንጨምራለን። ዘይት ወይም ደግሞ የገበታ ቅቤ እንዲሁም ወይም زبدة መጨመር ትችላላችሁ ካላችሁ፣ እሱን ብታደርጉ ከዘይት የተሻለ ይሆናል። ዶሮዬን እጨምራለሁኝ። እንደምታዩት ዶሮዬ ምንም አይነት አጥንት የለውም ወይም እንትን دجاج صدر ወይም ደግሞ normal ዶሮውን ራሱ እንደዚህ ስጋውን ብቻ ለይታችሁ አውጥታችሁ በትንንሹ መከታተፍ ትችላላችሁ። እንደዚህ ክድን ውሃ አልጨመርኩም፣ የራሱ ውሃ ነው። ክድን ታርጉታላችሁ እንዲበስል። እዚህ ደግሞ በጎን ድንቼን እየጠበስኩ ነው በዘይት። ድንች ግዴታ አይደለም፣ ግን ብትጨምሩበት የበለጠ ያጣፍጠዋል። እኔ ምርጫዬ ነው። እንደዚህ ውሃውን መጠጥ ካረገና ዘይቱ ሲቀር ሽንኩርቴንና ቃሪያዬን፣ ቃሪያ እንደነገርኳችሁ የሚያቃጥለው ሳይሆን የፈረንጅ ቃሪያ ነው በሀገራችን የምንለው። እዚህ ደግሞ فلفل رومي ይባላል እና ነጭ ሽንኩርት ደቅቅ አድርጌ ከትፌ ያለሁኝ እሱን ጨመርኩ፣ እንደዛ አቀላቀልኩኝ። መጀመሪያ ግን ዶሯችን ውሃውን ምጥጥ አድርጎ በራሱ ውሃ አልጨመርኩም። እንዳያችሁት ስትከድኑት በራሱ ውሃ ያመጣል፣ በዛ ይበስላል ማለት ነው። ውሃውን ምጥጥ ሲያደርግ ከዛ በኋላ ነው ሽንኩርትና فلفل رومي ውን ነጭ ሽንኩርታችንን እንጨምረው ማለት ነው። እንግዲህ እንደዚህ ቀስ እያልን እናቀላቅለዋለን። ቀጣይ ደግሞ ቅመም ያላችሁን ቅመም መጨመር ትችላላችሁ፣ በጣም ሳታበዙ። እኔ እዚህ የተጠቀምኩት የሻወርማ ቅመም አለኝ፣ ከሞን፣ فلفل أسود፣ كزبرة፣ ትንሽ እርድ እና ደግሞ بهارات مشكل ወይም ደግሞ የተቀላቀለ ማለት ነው እና ትንሽ ዝንጅብል የተፈጨ ዝንጅብል ጨምሬያለሁኝ። ያላችሁን መጨመር ትችላላችሁ። ስታቀላቅሉ በጣም ድቅቅ እንዳይለባችሁ። ያው ብዙ ጊዜ አይወስድም እንትኑ ዶሮ እንደዚህ እንትኑ አጥንት ከሌለው ያን ያክል ሰዓት አይወስድም። ለዚያም ነው ውሃ ያልጨመርኩት። ውሃ መጨመር ግዴታ አይደለም፣ ይሄው በቂው ነው። የራሱ ውሃ ያበስለዋል። እንደዚህ ካቀላቀልን በኋላ ቅመማችንን ጨዋችንን እንጨምራለን። ጨውን ከመጠንኩኝ በኋላ soy sauce የሚባለው ካላችሁ እሱን መጨመር ትችላላችሁ። ከሌላችሁም ይሄ ማለት ነው። ከሌላችሁም ደግሞ ግዴታ አይደለም። ካላችሁና ትንሽ ብታደርጉበት የምትወዱ ከሆነ ጣዕሙን ቆንጆ ነው የሚያደርገው። እዚህ የጠበስኩትን መጨረሻ ላይ ማለት ነው እንግዲህ መጨረሻ ላይ ከጨረስኩኝ በኋላ አላጠፋሁትም። ድንችን የጠበስኩትን ድንች ከላይ ጨመርኩበት። አንደኛ ዶሯችሁ ትንሽ ከሆነ ድንቹ በርከት ያደርግላችኋል፣ መጠኑን ያበዛዋል፣ ጣዕምም ይኖረዋል። ጣዕሙም ቆንጆ ነው። ይሄ እንደ ተጨማሪ ነው። ከሌላችሁ ደግሞ ያን ያክል ግዴታ አይደለም። በአንድ እጄ ስልክ ይዤ ነው የምቀርጸውና ከዛ ከዚህ እንትን እላለሁኝ። ከዛ cheese ወይም ደግሞ جبنة የበርገር cheese ካላችሁ እንዲሁም ደግሞ جبنة كاسات የሚባለውን ያላችሁን አንድ ማንኪያ جبنة كاسات አንድ አድርጌያለሁኝ። እንደገና Burger cheese ጨምሬያለሁ። ካላችሁ እንደዚህ በቃ ካጠፋችሁ በኋላ እንትን ትላላችሁ። ከሌላችሁ ደግሞ ሞዝሪላ፣ جبنة ሞዝሪላ ትንሽ ከላይ በተነ ታደርጉበታላችሁ። በርገሩ cheese ከሌላችሁ ማለት ነው። እንደ ክድን ስታደርጉት በራሱ በሙቀቱ ቅልጥ ይልላችኋል። እዚህ ደግሞ خس ና ቲማቲም ቆራርጫለሁኝ። እዚህ ያቀላቀልኩት ከታች የምቀባው ketchup፣ mayonnaise ና خردل አለኝ። እንግዲህ እናንተ ثومية ከሰራችሁ እንዲሁም ደግሞ ያላችሁን ነገር መጠቀም ትችላላችሁ፣ የምትወዱትም ማለት ነው። ግዴታ አይደለም እንዳልኳችሁ። ቲማቲሙን ለሁለት ከፍሉና ውስጡ ያለውን ውሃውን ታወጡታላችሁ። እንደምታዩት እዚህ እንትን ምንድነው ቶርቲላ ነው። ሳሙሊ ወይም የኩዱ ሳንዱች መስሪያ የራሱ ሳሙሊ አለ። እሱን ብታደርጉት የበለጠ ቆንጆ ይሆንላችኋል። እኔ እንግዲህ ያለኝ ይሄ ስለነበረ በሻወርማ መስሪያ خبز ነው የተጠቀምኩት። እንደምታዩት በራሱ ሙቀት እዚህ ቅልጥ ብሏል። ጅብናችን አንድ ላይ እናቀላቅለዋለን ማለት ነው። እንደዚህ አቀላቅዬ ጨርሻለሁኝ። ስትበሉት ማሻአላህ በጣም ነው የሚጥመው። ስታዩት እንግዲህ ሲያያዝ ምንድን ነው ብዙ ላይን እንትን ላይላችሁ ይችላል፣ ላይን ውበት ላይሰጠው ይችላል። ግን ማሻአላህ ሲበላ በጣም ነው የሚጥመው። እንግዲህ እንዳያችሁት መጀመሪያ ቀባሁኝ። ከቀባሁኝ በኋላ ደግሞ خس ና ቲማቲሜን አደረግኩኝ። ከዛ በኋላ ዶሮዬን የሰራሁትን ጨመር። ከዛ እንደዚህ ጠቀለልኩት። በእንትኑ ነው ያያያዝኩት። በዚህ እንዲያያዝላችሁ ጫፉ ላይ ከውስጥ በኩል ቅባት አድርጉታላችሁ ካዘጋጃችሁት ማለት ነው። እዚህ ጋ እናንተ ካላችሁ በዚህ በመጥበሻ እንዲሁም ደግሞ ምንድን ነው የሚባለው አለ አይደለ የሳንድዊች መስሪያ አለ። እሱ ካላችሁ እንደውም መስመር መስመር የሚያወጣው ማለት ነው። ስሙ ጠፍቶብኝ ነው። እና እሱ እንደውም በጣም ቆንጆ ነው፣ በቃ ያምራል። ይሄ እኔ ያለኝ ይሄ ነው። ይሄም ከሌላችሁ ደግሞ በመጥበሻ ዘይት ቀባቀባ ታደርጉትና ሳንድዊቻችሁን የሰራችሁትን መጥበሻው ጋል ያለ መጥበሻ ላይ እሳቱን ቀንስ አድርጋችሁ በጣም እዛ ላይ ገልበጥ ስታደርጉት እንደዚህ brown color ይሆናል። በጣም ቆንጆ ይሆናል ስትበሉት። አንደኛ ከሽ ከሽ ይላል፣ ቆንጆ ይሆናል። ስታዩትም ደግሞ ነጭ ከሚሆነው ይልቅ እንደዚህ ሲሆን በጣም ያምራል። እንደምታዩት እንግዲህ እንደዚህ ሰርቼ ጨርሻለሁ። ማሻላ ተባረከላ። በጣም ነበር የሚጣፍጠው። ከበላሁ በኋላ ነው record እያረኩላችሁ ያለሁት። መጀመሪያ ቪዲዮን ቀርጬ ስለነበር ነው። በጣም ቆንጆ ነበር ማሻላ። እንግዲህ እንደዚህ ጨርሻለሁኝ። ይህን ለሁለት ትከፍሉታላችሁ ለመብላት እንዲመቻችሁ። ሌላው ደግሞ ድንች ወይም ደግሞ ችፕስ በጎን መጥበስ ትችላላችሁ። እኔ የተዘጋጀው ነበረኝ በጎን ጠብሻለሁኝ፣ ማባያ ማለት ነው፣ አብሮ ማባያ። እንዲሁም ደግሞ ያቀላቀላችሁት አለ አይደለ? ያቀላቀልኩት ቅድም ከቸፕ ከርደልና ማይኖዝ እሱን ራሱ በሳህን አቅርባችሁ በሱ መብላት ትችላላችሁ፣ እንደ ምርጫችሁ።